ሐማስ የፓሪሱን የተኩስ አቁም እቅድ ውድቅ ማድረጉን ሲገልጥ የስነ ልቦና ጦርነት ነው ብሎታል። የእስራኤልና የሐማስ ጦርነት ሊቆም የሚችለው በባይደን ብቻ ነው ሲል ባንኮክ ፖስት ያወጣው መረጃ ያሳያል። የእስራኤሉ የመከላከያ ሚኒስትር በበኩላቸው ኢራን፣ ሄዝቦላና ሐማስ የረመዳንን የጾም ወር ሁለተኛው ደረጃ የጥቅምት 7ቱን ጥቃት የሚደግሙበት አጋጣሚ አድርገው ሊጠቀሙበት ነው ሲሉ አስጠንቅቀዋል። ኢራን በበኩሏ በሶሪያ ምድር ያሉ የውጭ ኃይሎች ሙሉ በሙሉ ለቀው ይወጡ ዘንድ ጥሪ አቅርባለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የበላችው ያገሳታል፣ በላይ በላዩ ያጎርሳታልን የሆነችው ዓለም ዛሬ በመካከለኛው ምስራቅ ቀጠና ምድር እንዲህ በዋዛ የማይመዘዝ መዘዝ ሆኖ ሰቆቃዋ ቀጥሏል። ወደ ስድስተኛው የአረብ እስራኤል ጦርነት አዝማሚያው ከታየ ከ4 ወራት በላይ ተቆጥረዋል። ከባለፈው ጥቅምት 7 2023 ቅዳሜ ቀን ማለዳ የሐማስ ኃይሎች ጥቃት ጀምሮ፣ ከዚያ ጥቃት ጀምሮ እስራኤል ከ1500 በላይ እስራኤላውያንን ሕይወት ሲቀጥፍ ከ30 ሺህ በላይ ፍልስጤማውያንን ሕይወት ቀምቷል ነው የሚባለው። ይኸው በሐማስና በእስራኤል መካከል የቀጠለው ጦርነት ሊቆም የሚችለው ደግሞ በአሜሪካ ብቻ ነው። አሜሪካ ያንን ለማድረግ ብትፈልግ ታደርገዋለችም ነው የሚባለው። አሁን መላው ዓለም ሊግባባበት ያልቻለው ነገር ሐማስ ጨርሶ ይጥፋ የሚለው ነገር ሲሆን፣ ያንን ጽንሰ ሐሳብ ደግሞ እንደ ቱርክ፣ ግብፅ፣ ኢራን፣ ሳውዲ አረቢያ፣ የመን፣ ዮርዳኖስ፣ ሊባኖስ፣ ሊቢያ ቢሉ ሌሎችም በርካታ ሀገራትና መንግስታት አይደግፉትም ብቻ ሳይሆን አይቀበሉትም። ምዕራባውያኑ መንግስታት በተለይም አሜሪካ አሸባሪ ስትል የፈረጀቻቸውን ቡድኖች እንዳብነትም አልቃይዳ ወአይኤስ፣ አልሸባብ፣ ሐማስ ቢሉ ሀውቲዎችን ከምድሪቱ ገጽ ለማጥፋት በእጇ ጥፍር ሰማይን በእግሯ ጥፍሮች ደግሞ ምድርን ቆንጥጣ ብትይዝም እንዲህ በዋዛ የምታሳካው ግብ አልሆነላትም ነው የሚባለው። አሁን በግብፅና በዮርዳኖስ ያሉት መንግስታት ሐማስን ስለመጸየፋቸው ቢገልጡም ታዲያ ህዝባቸው ግን የሐማስን አቋምና ግብ ይደግፈዋል የሚል መረጃ ይወጣል። ለዚህ ሁሉ ዋና የጀርባ አጥንቷ ኢራን ስለመሆኗ ቢነገርም ኢራን በበኩሏ ብዙ ጊዜ አወዛጋቢ መረጃ ስትሰጥ ትገኛለች። አሜሪካ በበኩሏ ኢራን ለሊባኖሱ ሄዝቦላ፣ ለየመን ሀውቲዎች፣ ለካታይብ ሄዝቦላ እንዲሁም በጋዛ ሰርጥ ላደፈጡት በርካታ ታጣቂ ኃይሎች ሐማስን ጨምሮ ለኢስላሚክ ጂሃድ፣ ለአልአቅሳ ብሪጌድና ለአልቃሳም ብሪጌድ የትጥቅ፣ የስንቅና የስነ ልቦና እንዲሁም የስምሪት ዋናዋ ተዋናይ ከመሆኗም በላይ ኢራን በአፍጋኒስታን ምድር ለሚርመሰመሱት የአልቃይዳ ኃይሎች ምቹ ምድራዊ ገነትን ፈጥራለች ስትል ዛሬ ክስ መስርታለች። አሜሪካ ኢራን ለአልቃይዳ የተመቻቸ የመገናኛ አውታርን ከመገንባት ባለፈ የረብጣ ሚሊዮን ዶላር ገንዘብ ድጋፍና የአልቃይዳን ተዋጊዎች ስልጠና እየሰጠች ወደ ደቡብ እስያ ቀጠና፣ ወደ ሶሪያና ወደ ተለያዩ የዓለም ሀገራት እያሰማራች መሆኑን አሜሪካ አስታውቃለች። የአሜሪካ የውጭ ጉዳይ መስሪያ ቤት ዛሬ ባወጣው መግለጫው ኢራን በሀገሯ የአልቃይዳን የሽብር መረብ ስለመንሰራፋቱ በተደጋጋሚ ትክዳለች ሲል አብጠልጥሏታል። አሁን ኢራን ከአልቃይዳ ጋር የያዘችው ግንኙነት መሰረቱ ወደ ተጣለበት ወደ አውሮፓውያኑ 2009 መጀመሪያ ዘመን ይመለሳል። በአሜሪካ የውጭ ጉዳይ ሚኒስቴር የዓለም አቀፍ ግንኙነት ማዕከል ዋና ኃላፊው ጄምስ ሩቢን በቅርቡ በለንደን በሰጡት ማብራሪያ ኢራንና አልቃይዳ በአዲስ ከፍታ የግንኙነት ውል አስረዋል ሲሉ ገልጠዋል። ሰውየው በማሰሪያ ንግግራቸውም ኢራን በምድሯ የአልቃይዳ መሪዎች እያስፈለፈለችና እያሳደገችም ነው ብለዋል። ከዚያም ውጭ ያሉ ሩቢን፣ ከዚያም ውጭ ኢራን በመላው ዓለም አሸባሪዎቹን እየዘራች ነው ሲሉ እንደ አብነት ያሏቸውን ሀገራት ባህሬንን፣ ኢራቅ፣ ሊባኖስ፣ ሶሪያና የመንን በከፍተኛ ፍጥነትና ብዛትም ጭምር የመሸጉባቸው ሀገራት ሲሉ ዘርዝረዋቸዋል። ከዚያ ውስጥም ደግሞ ሐማስና ሀዝቦላን ከነግብራቸውና የወቅቱ አቋማቸው ጋር አያይዘው አሸባሪዎች ሲሉ ገልጠዋቸዋል። እንደ አሜሪካና እንግሊዝ እንዲሁም እስራኤልን ጨምሮ ሌሎች የምዕራቡ ዓለም መንግስታት በኢራን ከ1979 አውሮፓውያኑ ጀምሮ ስልጣን ላይ የወጣው መንግስት በድፍን የመካከለኛው ምስራቅ ቀጠና ምድር ሰላምና መረጋጋት እንዳይኖር ግጭትና ጦርነትን አልያም የሰላም ጠንቅ የሆነ መርዝ የሚበጠብጥ ነው ሲሉ ይገልጡታል። ይህ የተባበሩት መንግስታት ድርጅት በበኩሉ ባለፈው ጥር ወር በአፍጋኒስታን ምድር የአልቃይዳን ዳግም ማንሰራራትና መንሰራፋት በገለጠበት ሪፖርቱ አልቃይዳ ስምንት የማሰልጠኛ ጣቢያዎች እንዲሁም ሌሎች የመሰረተ ልማት አውታሮችን በአፍጋኒስታን ምድር አምስት መድረሳዎችን ገንብቷል ሲል ማሳየቱ አይዘነጋም። በቅርቡ በፓኪስታን ለተፈጸመውም የአጥፍቶ መጥፋት ተልእኮ የአልቃይዳው መሪ ሐኪም አልማስሪ ኃላፊነቱን መውሰዱ ይታወሳል። አልቃይዳ በዚህ ወቅት በማዕከላዊ ፔንጂሽርም የጦር መሳሪያ ማከማቻ ማዕከል እንዳለው ይታወቃል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቁልፍ የሚባሉት አባል መንግስታት በበኩላቸው የአልቃይዳ ከፍተኛ ባለስልጣናት በከፍተኛው የአልቃይዳ መሪ ሳይፍ አልአዳልና በሌሎች ሀገራት በመሸጉ ሽብርተኛ ቡድኖች መካከል ጠንካራ ግንኙነት መኖሩን ገልጠዋል። ከአልቃይዳ ጎምቱ ጎምቱ መሪዎች ደግሞ ሁለቱ ሳይፍ አልአዳልና አብዱራህማን አልጋምዲ መኖሪያቸውን በኢራን እንዳደረጉ ነው ያስታወቁት።
አልጋምዲ የሚባለው የአልቃይዳው ተጠቃሹ ሰው በዚያ በአሜሪካው የመስከረም 11 የሽብር ጥቃት በቀጥታ በዕለቱ ለመሳተፍ አይቻለው እንጂ ድፍን ዓለምን ለማተራመስ በተበጠበጠው መርዝ ግን እጁ እንደነበረበት ዛሬ የወጣው መረጃ ያሳያል። አሁን በአልቃይዳ የሽብር ቡድን የቁንጮነቱንና የአመራሩን ስፍራ ከያዙት አካላት መካከል በቀድሞው የግብፁ ልዩ ኃይል ዋና መሪና አዛዥ የነበረው ሰይፍ አልአዳል ዛሬም በቡድኑ ከፍተኛ ሚና እንዳለው ይገለጣል። አሜሪካ ይህንኑ የግብፅ ማህፀን ያፈራውን የአሸባሪዎች አውራ 10 ሚሊዮን ዶላሯን መዥርጣ ለመስጠት ማማለያ ብታቀርብም ታዲያ ሰውየውን ግን በእጇ ለማስገባት እስካሁን እንዳቃዣት ነው ያለችው። የአሜሪካ ወዳጅና አጨብጫቢዋ ሀገር ግብፅ የአልቃይዳን የሽብር ቡድን መምራት የሚችሉ ሁነኛ ሰዎችን ማህፀኗ መፈልፈል ያውቅበታል ይሏታል። ቀድሞም ቢሆን እንደነ አይማን አልዘዋሂሪ መሰሎቹን ለዓለም አቀፉ ትርምስ ፊታውራሪ አድርጋ አውጥታለችና ዛሬም ሰይፍ አልአዳልን፣ አልአዳል በአልቃይዳ የመሪነቱን ወንበር የተረከበው ደግሞ የቀድሞውን የአልቃይዳውን ሁለተኛ ሰው አይማን አልዘዋሂሪን በካቡል የአሜሪካ የሚሳይል ጥቃት የአውሮፓውያን 2022 ሰኔ ወር መገደል ተከትሎ መሆኑ ይነገራል። አልቃይዳ ዛሬ በመሪነቱ ሰገነት ያስቀመጠውን ሰይፍ አልአዳልን አሚር ወይም ንጉስ የሚል ዘውድ አሊያም አክሊል በይፋ ይድፋለት እንጂ ሰውየው በሽብር ግብሩ ቢሉ አቋሙ የተዋጣለት ደም ቀለቡ ስለመሆኑ የሚመሰክሩበት ብዙዎች ናቸው። አሁን ይላል በአመዛኙ የሱኒ ተከታዮች የተሞላውና የሚመራው አልቃይዳ አሁን የሚያሳስበው ጉዳይ የሰይፍ አልአዳል መኖሪያ የሺዓይቶች ምንጭ በሆነችዋ ኢራን መሆኑ ነው ሲል ያለመተማመኑ መኖሩን ያሳያል። የኢራን ባለስልጣናት በበኩላቸው መልስ ያሉትን ሰጥተዋል። የውጭ ጉዳይ ሚኒስትሩ ሐሰን አሚር አብዶላሂያን ዛሬ በሰጡት ማብራሪያ ምነው እኒያ የዋይት ሀውስ ባለስልጣናት ውሸትና ውንጀላ ቢበቃቸው ሲሉ ምክር ያሉትንም ለግሰዋል። የአልቃይዳ መሪዎች የተባሉት አካላት በኢራን ምድር ረግጠው አያውቁም። ይሄ የሚያሳየው የኢራንን ግርማ ሞገስ አስፈሪነት ነው ሲሉ ገልጠዋል። የኢራን ባለስልጣናት የሰይፍ አልአዳልን መኖሪያና መሸሸጊያ ስፍራ ያሉትን ሁሉ ገልጠው ሲያሳዩ ሰውየው ሰይፍ አልአዳል በታንዛኒያና በኬንያ በተፈጸሙ ሁለት የሽብር ጥቃቶች ዋናው አስኳሉ መሆኑንና ከዚያ በኋላም በቀጥታ የተሰወረው በኢራን ደቡባዊ ምስራቅ ክፍል በሚገኝ ስፍራ መሆኑን ይገልጣሉ። በዚያን የታንዛኒያና የኬንያ የአሜሪካ ኤምባሲ ጥቃት 224 ሰዎች መገደላቸው አይዘነጋም። ያ የዚያ ጥቃት አቀናባሪና መሪው ግብፃዊው ሰይፍ አልአዳል በትክክል በኢራን አብዮታዊ ዘብ ኃይል ብርቱ ጥበቃ ስር እንዳለ አሜሪካ ደርሼበታለሁ ነው ያለችው። አሜሪካ የግብፅን የወቅታዊ መሪዎች እያሽሞነሞነችና ያቀፈች መስል እየተጫነች ሚስጥር ታስተፋቸዋለች ሲሉ በሽሙጥ የሚለምጧት ፖለቲከኞች የትየለሌ ናቸው። ለዚህ ደግሞ የቀድሞው የዚያች ሀገር ፕሬዚደንት ዛሬም በዳግም የምርጫ ዘመቻ ምላሳቸው ቀድሞ የሚሰማው ዶናልድ ትራምፕ ከግብፅና ሱዳን ፖለቲከኞች ጋር መሳ ለመሳ ሆነው እኛ ምን ቸገረን የኢትዮጵያውን የህዳሴ ግድብ ግብፅ ታወድመዋለች ሲሉ ያስተላለፉት መልእክት አይረሳም። ትራምፕ ቢሆንላቸው ኖሮ ታዲያ ለግብፅ ልብ እንደ ዝናር ወጀበርና አስታጥቋት ሆኖባቸው ከቶም ኢትዮጵያን ብትሆን ሀቅ ይዛለችና ከዚህ ሁሉ አንጻር ተደቃቅኖባቸው እንጂ ግብፅና ሱዳን የኢትዮጵያውን ህዳሴ ግድብ እንዲያፈራርሱት ትዕዛዝ መስጠታቸው መሆኑን በአንክሮ መመልከት ይቻላል። ትራምፕ በጊዜያቸው የአሜሪካ ፕሬዚደንቶች በታሪካቸው አንዳቸውም ደፍረውት የማያውቁትን ያሉትን ውሳኔ በፊርማቸው ማጽደቃቸው አይዘነጋም። ከእነዚያም ውስጥ የኢየሩሳሌምን ከተማ ለኢዝራኤል በዋና ከተማነት ማጽደቃቸው፣ የጎላን ኮረብታማ ስፍራዎችንም እንትፍትፍ ብለው ለኢዝራኤል ማጽደቃቸውና ወዲህ ማዶ በሰሜን አፍሪካም ደርሰው የፖሊሳሪዮን ምድር ጉዳይ እንዲመሰቃቀል የሄዱበት መንገድ ጨለማው ቢሉ ድጡ ዛሬም እያንሸራተተ ወደ ወጥመድነት ተለውጧል ነው የሚባለው። ሰውየው በሁለት ጣታቸው የፈረሟቸው ፊርማዎችና በቃላቸው የተናገሯቸው ብዙዎቹ ለድፍን ዓለም ያልተመለሱ የቤት ስራዎች ሆነው እሳቸው ዛሬም ወዮላችሁ ልመጣ ነው እያሉ ከአፍሪካ እስከ የመካከለኛው ምስራቅ፣ ከቻይናና የታይዋን ደሴት ንትርክ እስከ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ድረስ ያሉትን የማዕበል ጀልባ ይሉትን አድርገዋቸዋል። የዚያ የመካከለኛው ምስራቅ ቀጠና ምድር የእሳት ጨቀጨቅ ይብሱን ካላተውጋው በስተቀር ያደርቀዋል ተብሎ አይታሰብም። ትራምፕ ቢመረጡ የኢራን መሪዎች ከመንፈሳዊው እስከ ፖለቲካዊና ወታደራዊው ያሉቱ በተለያየ መንገድ እስራኤልና አሜሪካ ዝለውና ተንጋለው የሚወድቁበትን በትር መሰንዘራቸው ይታወቃል። ኢራን ለዚያ ለግብፃዊው ሰይፍ አልአዳል በማዠቷ የቁም እስረኛ አድርጋ ሌላው የአልቃይዳ መሪ ስትል ዘውድ የደፋችለት ሰው ነው። ያውም ከሚያዝያ 2003 ጀምሮ። የተባበሩት መንግስታት ድርጅት በበኩሉ በሚያወጣው ሪፖርት ሁሉ በአልቃይዳ፣ በታሊባንና በኢራን መካከል ያለው ግንኙነት ጥብቅ መሆኑን መግለጡ አይዘነጋም። ኢራን በየትኛውም የዓለም ክፍል ሰላምና ጸጥታ እንዳይኖር አበክራ ቆማለች ነው የሚባለው። ከዚያ አቋሟ ስትነሳም ዛሬ በሐማስና በኢዝራኤል፣ በኢዝራኤልና በሊባኖሱ ሄዝቦላ እንዲሁም በየመን ሀውቲዎች መካከል ሰላም እንዳይኖር የእሳት ምንጭ ቁፋሮዋን አበርትታ ቀጥላለች ይሏታል ኢራን። በቅርቡ የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሰን ሰላሚ እስራኤልን ከምድረ ገጽ ወዲያም ከዓለም የፖለቲካ ካርታ የማጥፊያው ሁነኛውና ምርጡ ጊዜ አሁን ነውና አብረን እንቁም ሲሉ ጥሪ ማቅረባቸው እንዲህ ርቆ የተዘነጋ ዜና አይደለም። በጋዛ ሰርጥ ለተገባበት ዘግናኝ ጦርነት መሪዋ ቢሉ አሰማሪዋ፣ የክፋትን ሁሉ መንገድ አስተማሪዋና የክፉ ዘርዘሪዋ ኢራን መሆኗ ሲገለጥ ይነበባል። ለታጋቾቹ መለቀቅም ቢሆን ቅድመ መንገዱን የምትዘጋዋ ኢራን ናት የሚል ብርቱ ወቀሳ ይቀርብባታል። ያውም እስራኤልን ለመጉዳት። በጋዛ ሰርጥ ምድር ጦርነቱ በሰፋና በከፋ ቁጥር ተጎጂዎቹ ፍልስጤማውያኑ ንጹሐን እንጂ ኢራን የምታስታጥቃቸው ሐማስና ራሷ ኢራን አልተነኩም። ዛሬ በወጣ መረጃ የእስራኤል ጦር ኃይል በጋዛ ሰርጥ ከምድር ከርስ ተቦርቡሮና በቅርጣን ተለስኖ የተሰራ 10 ኪሎ ሜትር የሐማስን ምሽግና ዋሻ ማግኘቱን አስታውቋል። ይኸው አሁን የተገኘው የመተላለፊያ ዋሻ መሰል መስመር ታዲያ የሐማስን ከፍተኛ አመራሮች ከሰሜናዊ ጋዛ ሰርጥ እስከ ደቡቡ የሰርጡ ክፍል በሚገኙ ብሪጌዶች መካከል እየተዘዋወሩ ትዕዛዝና መመሪያ የሚሰጡበት መሆኑም ነው የተገለጠው። ይሄ ማለት ደግሞ 10 ኪሎ ሜትር ወይም 10,000 ሜትር የዓለም አትሌቶች ፈጣኖቹ እንዳቦ ሸማኔ ሮጠውና ተስፈንጥረው የ26 ደቂቃ ከ11 ሰከንድ እነ ጆሹዋ ኪፕቾጌ ኡጋንዳዊው አትሌት ያስመዘገቡት መሆኑን ልብ ይሏል። ሐማስ በጋዛ ሰርጥ ስልጣኑን ከተቆጣጠረበት ከ2007 የአውሮፓውያኑ ጀምሮ የምድሩን ከርስ እንዳዋልደጌሳ ሰርስሮ በብዙ መቶ ማይሎችና ኪሎ ሜትሮች የሚቆጠር ምሽግና መተላለፊያ መስመሮች መገንባቱ ይነገራል። የእስራኤል ጦር ኃይል ከእነዚያ የሐማስ ምሽጎች ብዙዎቹን ደረማምሶ ማውደሙም ነው የሚነገረው። የሁለቱን ወገኖች ጦርነት ገና ነው። የእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት በሰጡት ማብራሪያ በቅርቡ የሚብተውን የረመዳን የጾም ወቅት ኢራን፣ ሄዝቦላና ሐማስ ዳግም የጥቅምት 7ቱን መሰል ጥቃት ሊሰሩበት ተዘጋጅተዋል ሲሉ አስጠንቅቀዋል። ጋላንት አሉ በዝርዝር ማብራሪያቸው ሐማስ በረመዳን የጾም ጊዜ የኢየሩሳሌምንና ሌሎች ስፍራዎችን በሽብር ለመናጥ አልሞ ተሰናድቷል ያሉት በእስራኤል ታሪክ ከ50 ዓመታት በፊት ካጋጠመው የዮም ኪፑር ጥቃትና የሆሎኮስት ዘግናኝ እልቂት በኋላ አስከፊ የተባለለት የሐማሱ የጥቅምት 7 2023 ቅዳሜ ቀን ማለዳ ጥቃት በምድሪቱ ዘግናኝ የተባሉና የጭካኔ ግብር የተፈጸመበት መሆኑን እስራኤል ትገልጣለች። ትንታኔ ዘገባውን ስናዘጋጅ በዋቢነት Defense of Democracy ን፣ UPI ን፣ ኢየሩሳሌም ፖስትን፣ አዣንስ ፍራንስ ፕሬስን፣ አሶሺየትድ ፕሬስን፣ ታይምስ ኦፍ ኢዝራኤልን፣ ዘ ኢኮኖሚክ ታይምስና ፖለቲኮን ተጠቅመናል።